አሁን የተሰማ ሰበር መረጃ አለ።
በጣም የሚያሳዝን ነው እንግዲህ።
ወንድሜ
ዛሬም መታሽ።
የአርቲስት አንዱዓለም ጎሳ መለቀቅ ከህግ አንጻር እንዴት ይታያል?
የሃጫሉ ሁንዴሳ Award እጅግ እጅግ በጣም በጣም እናመሰግናለን።
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ደህና ነኝ። ክብሩ ይስፋ ብያለሁ ለባለቤቱ። ቤተሰቦች፣ ዛሬም እንደተለመደው ለእናንተ ወቅታዊ አዳዲስ መረጃ አዘል የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ደግሞ subscribe የምትለውን button ም በመጫን ቻናሉን family የሆኑ፣ እንዲሁም በተጨማሪ ቪዲዮ like ማድረግ እንዳይረሳ። እኔ እዚህ በቪዲዮዎቹ ላይ የግል ሀሳቤን አመለካከቴን እገልጻለሁ። እናንተ ደግሞ comment section ላይ ገብታችሁ በነፃነት ሀሳባችሁን እንድታጋሩኝ በትህትና ጠይቃችኋለሁ። ወደ ቪዲዮቹ አብረን እናልፋለን። አብራችሁን ቆዩ። እንግዲህ ቤተሰቦች፣ ከሰሞኑ በተለያዩ social media ዎች ሲጋራ ከነበረ ጉዳይ መካከል እንግዲህ አንዱ የቀነኒ አዱኛ ጉዳይ ነው። በዚህም ጉዳይ ላይ አንዱዓለም ጎሳ መፈታቱ ጋር ተያይዞ እንዲሁም ደግሞ እየወጡ ካሉ ቪዲዮዎች ጋር ተያይዞ ብዙ ነገር እየወጣ ይገኛል፣ ወይም ደግሞ የብዙዎች ሰዎች ቅሬታ እየመጣ ይገኛል። ነገር ግን ከህግ አንጻር እንዴት አንዱዓለም ሊፈታ ይችላል ወይም ደግሞ እንዴት ሊፈታ ቻለ የሚለውን እስቲ ከህግ አንጻር ምን ሊመስል እንደሚችል እንየው እስቲ።
የአርቲስት አንዱዓለም ጎሳ መለቀቅ ከህግ አንጻር እንዴት ይታያል? ሰላም፣ ጠበቃ ሰብለ አስፋ ነኝ። እንግዲህ የዚህን አርቲስት ከእስር መለቀቅ ተከትሎ የተለያያችሁ ሰዎች እስኪ ምንድን ነው ሁኔታው ቪዲዮ ስሪልን ብላችሁኛል። እንግዲህ እንደሚታወቀው አርቲስት አንዱዓለም ጎሳ በጊዜ ቀጠሮ ተደጋጋሚ ቀጠሮ ተሰጥቶት ዋስትና ተከልክሎ በፖሊስ ቁጥጥር ስር ነው የቆየው። ነገር ግን በመጨረሻ ፖሊስ ምርመራዬን ጨርሻለሁ ብሎ መዝገቡን ለአቃቢ ሕግ በማስተላለፉ አቃቢ ሕግ ክሱን በ15 ቀን እንዲያቀርብ በፍርድ ቤት የተሰጠ ትዕዛዝ ነበር። ያንን ተከትሎም ተጨማሪም ቀጠሮ የተሰጠ የነበረ ቢሆንም አቃቢ ሕግ ክሱን ባለማቅረቡ ከዛ በኋላ በጠበቆቹ በተወሰደ እርምጃ የዋስትና መብቱ ሊረጋገጥ ችሏል። አቃቢ ሕግ ክሱን አላቀርብም ማለት ይችል ነበር ወይ የሚለውን በምናይበት ሰዓት በወንጀለኛ መቅጫ ስነስርዓት ሕጋችን አንቀጽ 38 መሰረት አንድ የወንጀል ምርመራ በፖሊስ ተጣርቶ ተጨርሶ የተሰጠው አቃቢ ሕግ ከሚወስዳቸው ውሳኔዎች አንዱ ክስ አልመሰረትም ማለት ስለመሆኑ ያመለክታል። ክስ አልመሰረትም የሚለበት ግን ግልጽ የሆኑ በጣም ውስን የሆኑ ምክንያቶች በአንቀጽ 42 የተመለከቱ ሲሆን የመጀመሪያው ምክንያት ተጠርጣሪውን ጥፋተኛ ሊያሰኝ የሚችል ለመክሰስ በኋላም ደግሞ ጥፋተኛ ለማስባል የሚያስችል በቂ ማስረጃ የሌለ መሆኑን አቃቢ ሕግ እምነት ካደረበት ክስ ላይመሰርት እንደሚችል ተመልክቷል። ሌላኛው ምክንያት ተከሳሹ አለመገኘቱና ጉዳዩ በሌለበት የማይታይ መሆኑ፣ ሌላኛው ደግሞ በይርጋ የታገደ ሲሆን ነው የወንጀል ጉዳዩ። በተያዘ ጉዳይ እንደምታውቁት ነገሩ በቅርብ ጊዜ የተፈጸመ ነው። የሚነሳበት ይርጋ የለም። ከዛም በተጨማሪ አርቲስቱ በፖሊስ ቁጥጥር ስር የነበረ ስለሆነ ስላልነበረ ነው ማለት አንችልም። ስለሆነ አቃቤ ሕግ ክሱን ለመስረቱ ያለው ብቸኛ ምክንያት በቂ ማስረጃ የለም ጥፋተኛ ለማሰኘት የሚለው ላይ ይወድቃል ማለት ነው። ከዚህ አንጻር አቃቤ ሕግ ክሱን አለማቅረቡ በወንጀለኛ መቅጫ ስነስርዓት ሕግ በተሰጠው ስልጣን መሰረት የተፈጸመ ነው ሊያሰኝ የሚችል ነው ማለት ነው። መሰል ጠቃሚ መረጃዎች እንድታገኙ እና አካውንቴን ይከታተሉ። አመሰግናለሁ።
እንግዲህ የአንዱዓለም ጎሳ መፈታት እንግዲህ ከዚህ ጋር የተያያዘ ነው። ወይም ደግሞ ጠበቃ ሰብለ እንዳለችው ከህግ አንጻር ይህን ይመስላል። በዚህ ጉዳይ ላይ ብዙዎች እንግዲህ ተገቢ አይደለም ወይም ደግሞ መፈታት የለበትም ብለው ቅሬታቸውን ማሰማት ከጀመሩ እንግዲህ ቀናቶች ተቆጥረዋል። በዚህ ጉዳይ ላይ እንግዲህ ቤተሰቦች በተጨማሪም እንግዲህ በዚህ ሳምንት ውስጥ በጣም መነጋገሪያ ከሆኑ ጉዳዮች መካከል እንግዲህ እየወጡበት ያሉ ቪዲዮች ወይም ደግሞ በቀነኒ አዱኛ አሟሟት ጉዳይ ወይም ደግሞ ይደርስባት በነበሩ ጥቃቶች ዙሪያ የተለያዩ ቪዲዮዎች አዳዲስ መውጣታቸውን ተከትሎ ብዙዎች ተቃውሞ አሰምተዋል። ከዚህም ደግሞ በተጨማሪ በተለያዩ social media ዎች ከተጋሩ ጉዳዮች መካከል እንግዲህ የእሷን ጉዳትን ወይም ደግሞ የእሷ ጥቃት የእኛ ጥቃት ነው ብሎ የተለያዩ አጫጭር ቪዲዮዎች እንግዲህ ሲለቀቁ ነበረ። እስቲ እነሱ ልጋብዛችሁ።
ወንድሜ
ዛሬም መታሽ? እህቴ ለምን ትተሽው አትወጪም? በዚሁ ከቀጠለ ይገልሻል።
እኔ እኮ ከሞትኩ ቆይቻለሁ። እሱን የወደድኩ ቀን ነው የሞትኩት።
ምንድን ነው ያልነገርሽኝ ነገር? ለምን ግልጽ አታደርጊልኝም?
አሁን ሁሉም ረፍዷል። እኔም ውስጤ ደክሟል።
ብዙ ጎድቶሻል እኮ።
መጣ።
እህቴ ምን አድርጊ ነው የምትላት? ለምንድን ነው መመታት?
እኔ አልመታኋትም። ራሷን ነው የምትደበድበው። ልቀቀኝ ወደዛ።
አይደል?
እንደምታውቀው ቤተሰቦቿ ማስተዳደሩ እኔ ብመታትም ንብረቴ ናት። ምንም አታመጣም።
ወንድሜ እሱ ምንም አላጠፋም። እኔ ነኝ ጥፋተኛ።
አዎ፣ እሱን በመውደድሽ።
እስክትሞት የኔ ናት።
ስትሞትስ?
የእናንተ በይ ወደ ቤታችን እንሂድ።
ኧረ ልክ አይደለም እንዳላልከኝም ግድ የለም፣ እኔን ብትዋሽም ሂድ በል ሂድ ካንተ ዋትሸሽም ልቤ ምታ ህይወታ።
እንግዲህ ቤተሰቦች ቪዲዮን እንዳያችሁት ነው። ብዙዎችም በዚህ ቪዲዮ ላይ እንግዲህ ሀሳባቸውን comment ላይ ገብተው እየገለጹ ነበረ። እናንተስ በዚህ ጉዳይ ላይ ምንድን ነው ሀሳባችሁ? ቪዲዮ ላይ ሀሳባችሁን እስቲ comment section ላይ አጋሩኝ።
ዛሬ አበባ ሰጠኝ። ልደቴ ወይም የተለየ ቀን ሆኖ አይደለም። ትላንት ማታ ለመጀመሪያ ጊዜ ተጨቃጨቅን። ብዙ ስሜቴን የሚጎዱ ቃላቶች ተናግሮኝ ነበር። ነገር ግን ያደረገው ተሰምቶት አበባ ስለሰጠኝ ይቅር አልኩት። ዛሬ አበባ ሰጠኝ። ፍቅር የጀመርንበት ቀን ስለሆነ አሊያም የተለየ ቀን ሆኖ አይደለም። ትላንት ማታ ከግድግዳ ጋር አጋጨኝ። ትንፋሽ እስኪያጥረኝ አነቀኝ። የሆነ ቅዠት ይመስላል፣ እውነት አልመስልሻለኝ። ዛሬ ጠዋት ከእንቅልፌ ስነቃ ሰውነቴ በህመም ቆስሎና ሰንበር በሰንበር ሆኜ ነበር። ባደረገው ነገር ሳይጸጸት አልቀረም መሰለኝ አበባ ሰጠኝ። ዛሬ አበባ ሰጠኝ። የእናቶች ቀን ወይም የተለየ ቀን ሆኖ አይደለም። ትናንት ማታ በድጋሚ መታኝ። ከምንም ጊዜ በላይ የከፋ ድብደባ አደረገብኝ። እሱን ትቼው ከሄድኩ ምን አረጋለሁ? ልጆቼስ እንዴት ነው የሚያድጉት? ገንዘብስ ከየት አመጣለሁ? እሱን ፈርቻለሁ። እሱንም ትቶ መውጣት ፈርቻለሁ። ነገር ግን ባደረገው ነገር ሳያፍር አልቀረም፣ አበባ ሰጠኝ። ዛሬ አበባ ሰጠኝ። የዛሬው ቀን ልዩ ቀን ነው። ዛሬ ቀብር የሚፈጸምበት ቀን ነው። ትናንት ማታ ገደለኝ። ነፍሴ እስክትወጣ በአሰቃቂ ሁኔታ ቀጥቅጦ ገደለኝ። በውስጤ እሱን ጥሎ የመውጣት ብርታትና ጥንካሬ ቢኖረኝ ኖሮ ዛሬ አበባ አይሰጠኝም ነበር። ማንም ሴት እየተበደለች፣ እየተጠቃችና እየተጎዳች በምትኖርበት ግንኙነት ውስጥ የመቆየትም ሆነ የማለፍ ግዴታ የለባትም። ከመርፈዱ በፊት ጥለሽ ውጪ።
Gaggaafachuun koo oolmaa kee waasiif
ቤል፣ ደህና ነሽ?
Ni deemtaa hin sodaadha.
እንዴ፣ ፊትሽ ምን ሆነሽ ነው?
የእኔ እናት ቆየሁብሽ አይደል? መድኃኒት ይዤልሽ መጥቻለሁ።
ምን ነው? ቆይ ምን ሆና ነው? ምን መቶሽ ነው?
የእኔ እናት ለእኔ ለባሏ kitchen ስትንጎዳጎድ ተጋጅታ ነዋ። ህመሙ አልቀነሰልሽም የኔ እናት?
ደህና ነኝ።
በይ እንግባ፣ እረፍት አድርጊበት።
Laphee koo na dhaabbata qalbiin koo sisa.
ምን አባሽ ታደርጊያለሽ ውጪ?
ሽንኩርት ልገዛ ወጥቼ እኮ ነው።
ኧረ እባክሽ ድረሱልኝ መሆኑ ነው። አንቺ ማለት እንደፈለኩ ማደርግ እቀይ ነሽ። እሺ?
ተናንሼ እንዳልወደድኩት አፍሼ ካልከኝማ ናሂ ካሻ ተስማማ
እንግዲህ ቤተሰቦች ቪዲዮዎቹን እንዳያችኋቸው ነው። በርከት ያሉ ቪዲዮዎችን ነው በእርግጥ ያጋሩን። ነገር ግን እኔ ምርጥ ናቸው ብዬ ወይ ደግሞ ለእናንተ ይገባቸዋል፣ ያስተምሯቸዋል ብዬ ያሰብኳችሁ ነው ሶስቱ መርጬ ለእናንተ ያመጣሁላችሁ። እንግዲህ በእነዚህ ቪዲዮዎች ላይ እስቲ ሀሳባችሁን ግለጹኝ። የትኛው ቪዲዮዎች ተመቻችሁ? ሀሳባችሁን comment section ላይ እንግዲህ በነፃነት ግለጹልኝ።
አሁን የተሰማ ሰበር መረጃ አለ። ለድምፃዊ አንዱዓለም ጎሳ ተሰጥቶት የነበረው የሃጫሉ ሁንዴሳ award መነጠቁን አሁን ሚዲያዎች እየዘገቡ ይገኛሉ። የሃጫሉ ሁንዴሳ ፋውንዴሽንን በጉዳዩ ይቅርታ ጠይቆ አሁን ተመላሽ እንዳደረገም ተናግሯል። በዚህም የህዝቡን ድምፅና ቁጣ በመስማቱ ሃጫሉ ሁንዴሳ ፋውንዴሽን እየተመሰገነ ይገኛል። እናመሰግናለን ሃጫሉ ሁንዴሳ ፋውንዴሽን የሚል እንዲህ በምትመለከቱት አይነት ሁኔታ ተሰርቶ ሚዲያ ላይ እየተዘዋወረ ይገኛል።
እንግዲህ እንደሰማችሁት ነው። በትናንትናው ዕለት ከሰማናቸው ዋና ጉዳዮች መካከል ምንድን ነው፣ ለአንዱዓለም ጎሳ እንግዲህ የተሰጠውን award ወይ ደግሞ የሃጫሉ ሁንዴሳ award ን እንግዲህ የተሰጠው ሽልማት እንደገና ተነጥቋል ማለት ነው። ይህም ደግሞ የሆነው ምንድነው? በህዝብ ድምፅ ነው። እንግዲህ ቤተሰቦች ለተጎዱ ወይ ደግሞ ለተበደሉ ወይም ደግሞ በሴቶች ላይ በሚደርሰው ግፍ ላይ ሁላችንም እንግዲህ አንስማማም። እንደዚህ አይነት ህይወት ውስጥ ላሉ ሴቶችም ደግሞ ድምፅ ልንሆናቸው ይገባል ብዬ እዚህ ጋር ሀሳቤን እገልጽላችኋለሁ። እናንተስ በዚህ ጉዳይ ላይ ምን ያህል ነው አቋማችሁ?
የሃጫሉ ሁንዴሳ award እጅግ እጅግ በጣም በጣም እናመሰግናለን። በዚህ ውሳኔያችሁ ከቀነኒ ባለፈ የሃጫሉን ስም ነው ያተረፋችሁት። ምክንያቱም ሃጫሉ እንደምታውቁት ገዳይን፣ ጨቋኝን፣ ግፈኛን ደግፎ አያውቅም። በተቃራኒው ገዳዮችን፣ ጨቋኞችንና ግፈኞችን ሲታገል በግፈኞች ሕይወቱን የተነጠቀ ልጅ ነው ሃጫሉ ሁንዴሳ። ስለዚህ በዚህ award ላይ ለአንዱዓለም ጎሳ የሰጣችሁትን ሽልማት የህዝብን ድምፅ አክብራችሁ ከምንም በላይ ደግሞ እዚች ምስኪን ልጅ ላይ የደረሰውን ግፍ፣ በደል ታሳቢ በማድረግ ይህንን ሽልማት መንጠቃችሁ ለቀነኒ ፍትህ ከመታገልም ባለፈ የጀግናውን የሃጫሉን ሁንዴሳን ክብር እንደጠበቃችሁ ነው የምቆጥረው። ስለዚህ እጅግ እጅግ በጣም እናመሰግናለን። ሲቀጥል ማመስገን የምፈልገው ጂጂ ኪያ ነው። ጂጂ ኪያ ከቀነኒ ፍትህ ጋር በተገናኘ ፍትህ ለማሰጠት የሄድሽበትን ርቀት ሳላደንቅ አላልፍም። ከምንም በላይ በሰብአዊነት ለእህትሽ የታገልሽውን ትግል እውቅና ሳልሰጥ አላልፍም። በጣም በጣም ነው የምናመሰግነው። እናም የሃጫሉ ሁንዴሳ award ውሳኔ ለሌሎቻችሁም መነሳሻ መሆን አለበት። በተለይ ለሴቶች ጉዳይ፣ ለ human right ኦች፣ የኢትዮጵያ የህግ ባለሙያ ሴቶች ማህበር፣ በመንግስት ከፍተኛ ስልጣን ላይ የምትገኙ ሴቶች ይህ ጉዳይም እናንተን ይመለከታልና እባካችሁ የእናንተ ርብርብ ያስፈልጋል። በዚህ ጉዳይ ላይ እናንተም ተሳተፉ ለማለት ነው። እህታችን በቁሟ ያለች ሞታ ነበረ፣ በህይወትም አልፋለች። ከሞተች በኋላ ግን ለሶስተኛ ጊዜ እባካችሁ አንግደላት። ቢያንስ ቢያንስ የሚገባትን ፍትህ እናሰጣት፣ ለሷም ለቤተሰቦቿ። አመሰግናለሁ።
የቀነኒ እናት ይርጂንድን ሀቋን እንድታወጡልኝ አሁንም ከጎኔ ናችሁ። እውነቷ እስከሚወጣ ድረስ ከጎኔ እንድትቆሙልኝ የኢትዮጵያ ሕዝብ በሀገር ውስጥም በውጭም ያላችሁ እንድታግዙኝ እለምናለሁ፣ እጠይቃለሁ።
እንግዲህ ቤተሰቦች፣ ብዙዎች በሃጫሉ award ጉዳይ እንግዲህ ቅር ተሰኝተው ነበረ። ይህም ደግሞ የሆነው ምንድነው፣ እንደዚህ አይነት case ያለበት ወይም ደግሞ በእንደዚህ አይነት ወንጀል ጋር ግንኙነት ያለው በተጠርጣሪነት የሚሆን በምንም ጉዳይ ላይ እንግዲህ ግንኙነት ያለው ሰውን እንግዲህ በ award ኡ ላይ እንዲያሸንፍ መደረጉ እንዲሁም ደግሞ መካተቱ እንኳን ራሱ ቅር አሰኝቷቸው ነበረ። እንግዲህ በዚህ ጉዳይ ላይ ብዙዎች ቅር ከመሰኘታቸው የተነሳ ተቃውሟቸውን እንግዲህ ያለማቋረጥ እንግዲህ ሲያካሂዱ ነበረ። ይህም በመጨረሻ award ኡን ተቀምጦ እንግዲህ ለሚገባው ሰው ይሰጠዋል ተብሎ እንግዲህ promise ተደርጓል። እንግዲህ በዚህ ጉዳይ ላይ ብዙዎች እንግዲህ ደስተኛ ሆነዋል። እናንተስ ደስተኛ ናችሁ ወይንስ ደግሞ ተገቢ አይደለም ብላችሁ ታስባላችሁ? እኔ እንደራሴ ተገቢ ነው። ምክንያቱም ይህ ጉዳይ እንደ ቀልድ ሊታይ አይገባም ብዬ ስለማስብ ነው። እናንተስ ሀሳባችሁን comment section ላይ ግለጹልኝ።
አመሰግነው። ምክንያቱም አይተሻል፣ ለ6 ወር ሰሚ አጥተን ነበረ። ለ6 ወር እናት በጣም አልቅሳለች። ጂጂዬ፣ እናት አንድ ደቂቃ ማውራት አትችይም ነበረ። ተስፋ ቆርጠው እንድድ ብለው ነበረ። ዛሬ ግን
ጠንካራ ነው፣ ጠንካራ ነው። በቃ።
በቃ ሁላችሁም
ይሄ የአንቺ ውጤት ነው። ከማንም በላይ እኔ በዚህ መልኩ አላቅሽም። በጣም ጎበዝ፣ ጀግና፣ ጠንካራ ሴት ነሽ። የሁላችንን ቅጥቀጣ ችለሽ፣ የሁላችንንም ስድብ ችለሽ፣ ምክንያቱም እኛ ከሁለቱም side ነበርን። አንቺ ጀግና ነሽ። እግዚአብሔር ምስክሬ ነው። ጎበዝ።
ድምፁ ናት። ጀዋርም እግዚአብሔር ይስጥ ለእህት ለትንሿ ላቺ ለዛች የምታምሯ ስስቅ የምታምር ቀኑዬ ድምፁ ናት። ከቤተሰቧ ጎኑን ጀዋር አውቃለሁ፣ በጀግንነት በብዙ ነገር በቅርበት አውቃለሁ። እባክህን አሁንም ከጎኗ በተለይ መፍትሄ አታ ሰሚ አታ ያገዛት ሰው አታ አይዞሽ ብሎ በለቅሷ ቀን እንኳን በቀብሯ ቀን እንኳን አይዞሽ ብሎ እቅፍ የሚያደርጋት ሰው ያጣች ያችን እናት ዛሬ ሰምተሃታል። ጂጂዬ እግዚአብሔር ይስጥሽ። Because of you እኛማ ምንም አልነበርንም፣ የሚሰማን አልነበረም። አንቺ ትናንትም ዛሬም ስትመጪ ሁሉም ሰማሽ። አየሽ፣ አንዳንድ ጊዜ እግዚአብሔር የሆኑ የተዘጉትን ነገሮች በምን መንገድ እንደሚከፍት አታውቂም። የሆነ በሆነ ነገር መጣና
በርቻ። አንቺ ጠንከር ካላልሽ እኮ፣ አንቺ ጠንክረሽ መልዕክት ካላስተላለፍሽ እና አንቺ ጠንክረሽ ባትሆኚ ኖሮ
አልቻልኩም ጂጂዬ፣ ስላልቻልኩ ነው እንጂ ደስ ብሎኝ ነው በምልሽ። እሱ ተፈታ ተብሎ ቤተሰቡ ያለቀሰበት ቀንና ዛሬ በደስታ ያለቀስኩት ነው። የደስታ ነው። ደስ ብሎኝ አንቺ ጊዜሽን ሰተሽ ኪራዬም አንዳንድ ነገር የተሳሳትኩትን እያስተካከለች ሁሉም አንድ ላይ ሆኖ ዛሬ ላይ ሲመጣና ያቺ የተረሳች ቀን ነው እንደገና እንደ አዲስ ስታብብ ፊቴ ላይ የቱ እንደሚመጣ ታውቂያለሽ?
የምትስቀው ሳቅ፣ ያቺ የምታምሯ ጢኒጥዬ ተስፋ የነበራት የሆነ social media ላይ መታ ያቺ በቃ ጥርሷን የሚመጣብኝ፣ የሆነ ፈገግታዋን የሚመጣብኝና ዛሬ ልክ አለ አይደለ ተናግረሽም በማትችይ ግን የደስታ ነው። በቃ ድምጿ ከፍ ስላለ ነው እንጂ ሌላ ምንም በቃ ከፍ አለ።
እሱ page ላይ ብዙ የውጭ እንትኖች ስላሉ ገባሽ? ትልቅ እሱ መስዋዕት ያደረገ ሰው ነው እና እንዴት ዝም እንዳለ።
ጀዋርዬ thank you ጀዋር፣ እግዚአብሔር ይስጥ። አሁንም ለትንሿ እህት ድምፅ እባክህን ጂጂዬ፣ አንቺም ኪራዬም ሁላችሁም ጊዜያችሁን የሰጣችኋት፣ especially ደግሞ ከመጀመሪያም ጀምሮ ሁላችሁም still post እያደረጋችሁ repost አድርጉልን እባካችሁ ስላችሁ ሁላችሁ አንድ ከአንድ አልልም። እግዚአብሔር አምላክ ይክፈላችሁ። ጂጂዬ እኔ ለአንቺ ምንም ቃል የለኝም።
ጎበዞች ናቸው ከመጀመሪያ ጀምራችሁ። እውነት እኛ አንዳንድ ጊዜ ደማችን ይመራል። ገባችሁ? የሆነ ነገር ብንል እንሳሳታለን ብለን ነው ዝም ያለው። በቃ ህግን ደግሞ ህጋችን እውነቴን ነው የምለው፣ እኔ ህግ አከብራለሁ። በቃ ህግ ፍትህ ይሰጠኛል ብዬ ነው የምለው። አሁንም እርግጠኛ ነኝ፣ አሁንም እናከብራለን፣ ፍትህ እንጠብቃለን እንጂ ዝም አላልንም። እናንተ በውስጥ በውጭ ስታለቅሱ እኔ በውስጥ እያለቀስኩኝ ነው። Okay፣ ዝም የሚላችሁ የለም እንዴ። እሷ እኮ ኢትዮጵያ እኮ ናት። ኢትዮጵያ ልጅ እኛ ምነው ጉልበቱ በኖረና ለዓለም ሴቶች በቆመ ነው። እና ሶፊ በጣም እግዚአብሔር ይቅርታ፣ ይቅርታ፣ እኔ ብዙ ነገር ተናግሬሻለሁ። ምክንያቱም ቸኮልሽ ብዬ ነው እና ይቅርታ ባንቸኩል ብዬ የሚለው ፈርቼ ነው። እና ነገሮች በሌላ በሽፍ የሚሄዱ ማለት በሌላም ሄደዋል፣ ግን አንቺ ደግሞ ፊት ለፊት ተጋፍጠሻል እና አሁንም ለእውነት እኛ እውነት ነው የምንፈልገው። እኛ ፖለቲካም አንፈልግም። ለእውነት ቁሙልን፣ ፍትህ ስጡልን። ካልሆነ እኛ እውነት ነው የምለው ይሄ ነገር ፍትህ ካላገኘ እኛ ደግሞ በምንችለው በሚዲያችን እንቀጣቸዋለን። ይህንን ግልጽ ነው የምነግራችሁ። ሙዚቀኞችን እንቀጣለን። ፍትህ አጥተናል ብለን እንላለን። ይሄ ፎቶ እኔ ፍትህ ካላገኘች ከዚህ በኋላ ይሄ የኔ page አለ፣ የቀነኒሳ page፣ የቀነኒ page በቃ አለቀ። ቀነኒ ፍትህ ካላገኘች እኔ ከዚህ ላይ አላወራም።
እንግዲህ የጂጂ ንግግር ሰምታችኋታል። እንግዲህ የቀነኒ አዱኛን እንግዲህ ፍትህ ለማግኘት ወይም ደግሞ የፍትህ ጥያቄን እንግዲህ ምን ያህል እንደጣረች ሁላችንም የምናውቀው ነው። እንግዲህ ለጂጂ ክብር ይገባታል ብዬ እኔ አስባለሁ። እኔ እንደራሴ እኔም ሳላደንቃት አላልፍም። እናንተስ በዚህ ጉዳይ ላይ ምን ትላላችሁ? እንግዲህ በተጨማሪም ከሰሞኑ እንግዲህ አርቲስት ማርያማዊት አባተ እንግዲህ በጉርሻ page ላይ እንግዲህ በወጣ መረጃ መሰረት እንግዲህ ወንድ ልጅ ሲያስፈራ ብላ በራሷ እንግዲህ social media ባጋራችው ጽሁፍ ምክንያት ብዙዎች እንግዲህ እየተነጋገሩ ይገኛል። ወንድ ልጅ ሲያስፈራ ለምን እንደዚህ ልትል ቻለች ብሎ ሁሉም የራሱን ሀሳብን እየሰጠ ነበረ። አብዛኞቹም ደግሞ እንግዲህ እንዲህ ከመናገሩ አንጻር ብዙዎች የራሳቸውን ሀሳብን ሲገልጹ ነበረ። እንዲሁም በተጨማሪ እንግዲህ ሁሉም ወንድ ተመሳሳይ አይደለም፣ ምናልባት አንድ ሰው መጥፎ ሆኖብሽ ሊሆን ይችላል፣ ሁሉም ወንድ ግን ተመሳሳይ አይደለም ብለው ሀሳባቸውንም እየገለጹ የነበረበት ጉዳይ አለ። ምናልባት ይቺ ልጅም ደግሞ ጥቃት እየደረሰባት የሆንን ብሎም ደግሞ እንግዲህ ሀሳባቸውንም እየገለጹ ያሉ ሰዎችም አሉ። እናንተስ ከምን አንጻር እንደዚህ ያለች ይመስላችኋል? ሀሳባችሁን comment section ላይ እስቲ ያጋሩኝ።
እንደዛ እስክትደማ፣ AI ናት እስክትባል፣ እንደዛ እስክትጠቁር፣ ከንፈሯ፣ ፊቷ፣ ሁሉ ነገሯ በልዞ ማናት እስክትባል፣ የሚያውቋት ራሱ መልኳ እስኪጠፋባቸው ድረስ እንደዛ የደበደባት ቤቷ እየሄደ ሌላ ሰው ከነበር እኛም ማናቃት ወተን እኮ ፍትህ እየጠየቅንላት ነው። አብሯት የሚኖረው ፍትህ ይጠይቅላታ። የሚወዳት፣ የሚያከብራት፣ የሚንከባከባት ሴት ከነበረች ሞታለች እኮ። ፍትህ እየተጠየቀላት ነው። ሌላ ሰው ከገደላት ፍትህ ይጠይቅላት። ማያውቋት እየጮሁ ነው ስለሷ ደም። የሚያውቃት አብሯት የኖረው እሱ ካላረገው ፍትህ ይጠይቅላት። ፍትህ ለዚች ልጅ፣ ፍትህ ለሁሉም ሴቶች፣ ፍትህ በየቤታቸው እየተበደሉ ላሉ፣ ፍትህ ደማቸው በከንቱ ፈሶ ለቀረው ለእህቶቼ፣ ለእናቶቼ፣ ለልጆቼ።
እንግዲህ እንደሰማችሁት ነው ቤተሰብ፣ ፍትህ ለሴቶች ይገባል። እንግዲህ ጥቃት ለሚደርስባቸው ለተጎዱ ሴቶች ፍትህ ይገባል ብዬ እኔም እንደ ሀሳብ ከእነሱ ጋር እስማማለሁ። በተጨማሪም እንግዲህ ብዙዎች እንደዚህ ፍትህ ብለው ለቀነኒ በቆሙበት ጊዜ እንግዲህ ከሰሞኑ ከጥቂት ጊዜያት በፊት በአስጌ ዴንዳሾ ላይ እንግዲህ አንድ ክስ ቀርቦ ነበረ። ያም ክስ ምን ነበረ? እንግዲህ የሴቶች መብት ተሟጋች ነኝ ብሎ ራሳቸውን የሚጠሩት እንግዲህ በአስጌ ላይ ያቀረቡት ክስ ምንድን ነው? የሴቶችን ክብር የሚነካ ንግግር ተናግረሃል ብለው ነው። ያም ንግግር ምን ነበረ? እንግዲህ በፍቅር የምታብድ ሴት ካለች እኔ ደግሞ አንተ የማይሞት ሰው አሳያችኋለሁ ብሎ እንግዲህ ራሱ ተናግሮ ነበረ። ያ ማለትም ሴቶች ፍቅር አይዛቸውም ብሎ ነው already direct እንደመናገር ማለት ነው። በዚህ ጉዳይ ላይ እንግዲህ የሴቶችን ክብር ነክተሃል ተብሎ ክስ ቀርቦበት ነበረ። ያ ጉዳይን እንደ ቀልድ አናየውም። በእርግጥ አስጌ ዴንዳሾ ጥፋተኛ ነው፣ እንደዚህ ሊል አይገባም። ምክንያቱም ብዙ የፍቅር ምሳሌ የሚሆኑ ሴቶችም እንዳሉ እናውቃለን። እንግዲህ መጥፎ ሴትም እንዳለ ሁሉ ማለት ነው። በዚህ ጉዳይ ላይ ብዙዎችም እንግዲህ ቅሬታቸውን ሲያሰሙ ነበረ። ነገር ግን የመብት አስከባሪ ድርጅት አሁን ላይ በቀነኒ ጉዳይ የት እንዳለ ብዙዎች ግራ ገብቶታል እና በዚህ ጉዳይ ላይ ብዙዎችም እንግዲህ ድርጅቱንም እየተቹ ይገኛል። እናንተስ በዚህ ጉዳይ ላይ ምንድን ነው ሀሳባችሁ? እኔ እንደዚህ ብዬ ገለጽኩላችሁ። ሀሳባችሁን comment section ላይ ግቡና አጋሩኝ።
ለቅሶ ብዙም አያምርብኝም። እኔ ሳቅ ጨዋታ ነው የምወደውና በጊዜው ልክ የመኖር ተስፋዋ በጣም ትንሽ ነው ሲባል በእሷ ውስጥ ልጆቼ ነበረ።
አይ ነው ሰይፉ፣ እኛ የሚገርመው እንደዛ ካሉ በኋላ አይዞህ።
አይታል የቀብሩ ዕለት እኛም አከበርን ሲሆን ነጭ ነበር የለበስነው።
ያገኘሽው ነገር አለ ጽናት ላይ? ሰው ይጥላል። አሁን በፊት ብዙ ነገር እናገኝ ነበር። አሁን ይጣላል።
አሁን አይጣልም።
ሀገር ማስተዳደር ሰይፉ ታውቃለህ ከባድ ነው። ስለዚህ እኔም ሳረጅ መቄዶንያ ልገባት ሳልችል አልቀርም። ሜላኒያ እዛ ነው የምትሄደው ብላኛለች።
እንግዲህ አንዳንድ ሰው እንግዲህ የሰውን ሕይወትን በሚያድንበት ሀገር ላይ እንደምንኖርም አንርሳ። እንዲሁም ደግሞ የሰውን ሕይወት የሚያጠፉት እንዳሉ ሁሉ ማለት ነው። ስለዚህ እኔ እንደራሴ ሁሉም ሰው አንድ አይነት አይደለም። መልካም አለ፣ መጥፎም አለ። በመጥፎዎቹ አይን አይተን ሁሉንም እንግዲህ በመጥፎ አይን ልንመዘን አይገባም ብዬ ሀሳቤን እገልጽላችኋለሁ። ቤተሰቦች ለዛሬ ይዤላችሁ የመጣኋቸው ቪዲዮች እኚህን ይመስላሉ። እስካሁን ድረስ አብራችሁኝ ስለቆያችሁ አመሰግናለሁ። ቤተሰቦች ለቻናሉ አዲስ የሆናችሁ ደግሞ subscribe የምትለውን button መንካት እንዳይረሳ፣ እንዲሁም family ሁኑም ብዬ እኔ በትህትና እገልጽላችኋለሁ። ቪዲዮንም like እንዳደረጋችሁት አልጠራጠርም። እንዲሁም ደግሞ ሀሳብ አስተያየታችሁ comment section ላይ ገብታችሁ በግልጽ እንግዲህ እንድታጋሩኝ በትህትና ጠይቃችኋለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩ። እወዳችኋለሁ።